መልእክት እግዚአብሔር መንገድ ላይ ነው የሰጠ። አርብ ምሽት ደውሮ ገብቼ ዋካ ከተማ ተኝቼ ሳለሁ ከሌሊቱ 10 ሰዓት ላይ ጌታ እግዚአብሔር ወደ እኔ መጣ። አንድ ነገር ተናገረ። የምትሄድበትን ጉባኤ በዚህ ቃል አስጠንቅቅ። ይህንን ቃል ሰምቶ ተግባራዊ የማያደርገው ከሆነ በሞት ዱላ ገባል። ሰምቶ ይህ ህዝብ የማይታዘዝ ከሆነ እገላችኋለሁ በላቸው፣ ድምጥማጣችሁን አስወግዳለሁ ከምድር ብሌ ንገረኝ። ተኝቼ ከሌሊቱ 10 ሰዓት ላይ ፕሮግራም ያለበት ቦታ ከደረስኩ በኋላ በአንድ ሰው ቤት ሶስት ሰው ተኝቷል፣ አራት ሰው ተኝቷል፣ ሁለት ሰው ተኝቷል። ሕፃን ታሟል፣ አዋቂ ታሟል። በየቀኑ ከአንድ ቤት ሶስትና አራት ሰው ሐኪም ቤት ሳይገባ። ሁለተኛ እንዲህ አለ፣ ይህንን መቅሰፍት የጣልኩት ሐኪም በሚያድነው አይደለም። ይበላል፣ ህዝቡ ይጠጣል፣ ተመችቶታል፣ እኔን ረስተዋል። በእኔ ላይ ተረከዝ ረስተዋል። ሃይማኖተኞች ናቸው። ከአንድ church ይወጣሉ፣ ሌላ church ይገባሉ። ሁለተኛ ደግሞ ባል ናቸው ተብሎ የታመኑ አይደሉም። ከሌላ ሴቶች ጋር የሚማገጡ ባሎች ናቸው። ሚስቶች ተብሎ ሚስት ተብሎ ለባሏ የታመነች አይደለችም። ከሌላ ባል ጋር የምትማገጥ አመንዝራዎች ናቸው። እግዚአብሔር ይናገር። ትሰማላችሁ? እግዚአብሔርን እስከ እግዚአብሔርን እሰማለሁ የምትሉት ለዚህ ህዝብ መልእክት አለ። ካልተመለሳችሁ የእግዚአብሔር ዱላ እንደዚህ ተነስቶ ይመታችኋል። እግዚአብሔር ከሚከብርበት መንገድ ወጥተ እግዚአብሔር የማይከብርበትን መንገድ እየሄዳችሁ ያላችሁት ካልተመለሳችሁ እግዚአብሔር ሊመታችሁ። እግዚአብሔር ሲመታ ጉንፋን ለእግዚአብሔር ዱላ፣ ቁንጫ ለእግዚአብሔር ዱላ፣ ቅማል ለእግዚአብሔር ዱላ፣ እከክ ለእግዚአብሔር ዱላ፣ አይታችኋል። ረሃብ ለእግዚአብሔር ዱላ፣ ስራ ማጣት እግዚአብሔር የሚመታበት መንገድ ብዙ። እያንዳንዱን ቤት በማይታወቅ system መጥቶ ነው የሚመታው። እግዚአብሔር ሆይ በሉ፣ እጃችሁን ከፍ አድርጉ። እኔን አድነኝ በሉ እባካችሁ። ድገሙና ተናገሩ። እግዚአብሔር ሆይ በሉት። እኔን አድነኝ በሉ እባካችሁ። ይሄን ወቅታዊ መልእክት ነው እግዚአብሔር ሰጠ።